በጣም አስገራሚ ነገር ነው። ሰዎች እንዴት ህይወታቸውን እንደሚመሩ፣ አምና ተከትለው ያልሰራላቸውን መንገድ ደግሞ ደጋግሞ ደግሞ ደጋግሞ የሆነ ነገር ይለወጥ ይመስል፣ የሆነ ተአምር የሆነ ነገር ነክቶ አጋጣሚ ፈጥሮ ህይወታቸውን ይለውጥ ይመስል፣ ከነሱ ውጭ የሆነ ኃይል የነሱን አለማወቅ የነሱን ነገሮችን የሚረዱበት መንገድ የሚያሻሽል ውጫዊ ነገር ያለ ይመስል ያንኑ አምና የሰሩትን ነገር ደጋግሞ ይነኩታል። እኔ በነገራችን ላይ ይሄ በየመንደሩ ውስጥ ያለ፣ በመንግስት ተቋማት ውስጥ ያለ፣ በቢሊየን የሚቆጠር ገንዘብ በሚመራቸው የንግድ ድርጅቶች ውስጥ ያለ፣ ምን የሌለበት ቦታ አለ። ሰዎች የአምናውን መንገድ እየተከተሉ አዲስ ለውጥ ይፈልጋሉ። ቆይ የአምናው መንገድ ካልሰራለት አንድ ሰው፣ የካቻምናውን መንገድ ካልሰራለት፣ የዛሬ 4 ዓመቱም የዛሬ 5 ዓመቱም መንገድ ካልሰራለት ለምን ቆም ብሎ አሁን እየሰራ ያለውን ነገር ገቶ ምንድን ነው የሆንኩት? ለምንድን ነው መለወጥ ያልቻልኩት? በእኔ አሰራር ውስጥ፣ እኔ ነገሮችን በማደርግበት መንገድ ውስጥ ምናልባት ትክክል ያልሆነ መንገድ ይኖር ይሆን? ፍላጎቴንና የፍላጎቴን ውጤት የሚያለያይ የሚያጣርስ ያልገባኝ የሆነ ነገር ይኖር ይሆን ብሎ ቆም ብሎ አይጠይቅም ሰው። እንዴት 2 ዓመት፣ 3 ዓመት፣ 4 ዓመት ግግም ብሎ ያልሰራውን መንገድ እንዴት ይከተላል? በእኛ የዩቲዩብ ቪዲዮዎች በታች ብዙ ሰዎች ባለፈው አንድ ወር ውስጥ በተደጋጋሚ የጠየቁት አንድ ጥያቄ፣ ይኸውልህ ህይወቴን ለመለወጥ ያልሞከርኩት ነገር የለም። ያንተንም ቪዲዮዎች አዳምጫቸዋለሁ። ግን የሚገርምህ ነገር ምንም ባደርግ ምንም ብወጣ ብወርድ ህይወቴን መለወጥ አልቻልኩም። ምን ባረግ ነው የሚሻለኝ? የእውነት አሁን አንተ ሰው ህይወትን እንዴት አድርገህ እንደምትለውጥ መንገድ ባሳይህ እርግጠኛ የሆነ ልክ ምንም እንደማለት መሰለ 2 እና 2 ተደምረው 4 የመሆናቸውን ያህል እርግጠኛ መንገድ ብነግርህ ገብተህ ትተገብረዋለህ? Okay ላሳይህ፣ በህይወቴ ውስጥ የሰራልኝን እንደሚሰራ እርግጠኛ የሆንኩበትን፣ ይሄንንም ደግሞ ከኔ ውጭ ላሉ ሰዎች ሳስተላልፍ በከፍተኛ ኃላፊነትና ፍርሃት በመንቀጥቀጥ ሆኜ እርግጠኝነቴን ለማረጋገጥ በገዛ ሕሊናዬ ውስጥ አውጥቼ አውርጄ እርግጠኛ የሆንኩበትን ነገር ብነግርህ የእውነት ታደርገዋለህ ወይ? የምታደርገው ከሆነ ከአሁን ጀምሬ ልነግርህ እችላለሁ። በ30 ደቂቃ ውስጥ ወይም ከ30 ደቂቃ በታች በሚወስድ ጊዜ ላለፉት 14 ዓመታት ከህይወት የተማርኳቸውን በመውጣት በመውረድ ከሌሎች ሰዎች መጽሐፍት ብቻ አይደለም፣ ሳደርገው እምቢ ሲለኝ፣ ስሞክረው እምቢ ሲለኝ፣ ቁጭ ብዬ ወደ መረዳት ወደ ማስተዋል ስመጣ የገቡኝን ስተገብራቸው አንድ ጊዜ አይደለም ደጋግመው ውጤት ያመጡልኝን መንገዶች ብነግርህ ታደርገዋለህ ወይ? ተስፋ አደርጋለሁ አዎ አደርገዋለሁ እንደምትለኝ። ይሄን ልውሰድና አንድ ብለን እንጀምር። ከ level zero እንጀምር። ከ level zero ማለት ቅድመ ሁኔታ ዜሮ ላይ አሁን ቀጥዬ የምነግርህ ቅድመ ሁኔታ ቀጥዬ ላወራ ላሰብኳቸው ነገሮች የግድ የሚያስፈልግ አንድ ነገር ልንገርህ። የመጀመሪያው መነሻ ቦታ፣ እንዲህ አይነት ጥያቄ ለሚጠይቀኝ ሰው የመጀመሪያው መነሻ ቦታ አሁን ነገሮችን እየሰራህበት ባለው መንገድ ውጤት ለማምጣት መጣርን እርግፍ አድርግና ተው። እርግፍ አድርገህ ተው። እስካሁን ውጤት አላመጣልህም አይደል? የዛሬ ዓመትም ሞከርከው አላመጣም ውጤት። የዛሬ 2 ዓመትም ሞክረው ነበር አላመጣም። ካቻምናም ሞክረው ነበር አላመጣም። 4-5 ዓመት በተከታታይ ጉልበቱ አልቀረልህም፣ የምትፈልገውም ውጤት አልመጣም። የሞኝ ግግምና ሆነ አይደል? አንተ ደጋግመህ ደጋግመህ የምታደርገው ነገር እርግፍ አድርጋቸውና ተዋቸው። ከባዶ ሜዳ ጀምር። እርግጠኛ ሆኜ እነግርሃለሁ ያንተን መላ እስካሁን የተከተልከውን መንገድ ውጤት ያላመጣልህን ግን ደግሞ ያስማጠህን ያስጣረህን ያስለፋህን መንገድ ተወውና ቀጥዬ ከምነግርህ ነገር ጀምር። ቀላል መተግበር የሚችሉ ማንም ሰው መነሻ ካፒታል ሳይጠይቅ፣ አዲስ ትምህርት ሳይጠይቅ፣ የብዙ ዓመታት ልምድ ሳይጠይቅ ካለበት ሁኔታ ሊጀምራቸው የሚችላቸው ልታመካኝ ማትችልባቸውን 4 ነጥቦች ያስቀምጥልሃለሁ። Are you willing to do it? አዎ ካልከኝ ከመጀመሪያው ልጀምር። በህይወት ውስጥ ለውጥ ማምጣት ከፈለግ በልብህ ውስጥ የሚያሞቅህን ነገር አውጥተህ በውጭ በኩል ወደ ውጤት መለወጥ ከፈለግ፣ ወደ ተሳካ ግብ፣ እውን ወደ ሆነ ራዕይ።
ያንተን ህይወት አልፎ የሌሎች ሰዎችን ህይወት ወደሚነካ ነገር መለወጥ ከፈለክ የመጀመሪያው ከዚህ ከሰማህበት ደቂቃ ጀምሮ የምታቆመው አንድ ነገር ማሳበብ ነው። መጀመሪያ ማሳበብ ምን ማለት እንደሆነ ልንገርህ። በደመ ነፍስ እንዴት አይነት መረዳት ያላቸው ሰዎች እንደሚያሳብቡ ልንገርህ። ላይ ላዩን ስታየው ትክክለኛ ነገሮችን የመተንተኛ መንገድ ይመስላል ማሳበብ ላይ ላዩን ለሚያይ ሰው። በደመ ነፍስ ግን ያ የሚያሳብበው ሰው እያሳበበ ባለበት ሰዓት በውስጥ በኩል ያን የሚነዳው ደመነፍሳዊ pattern ምን እንደሚመስል ላሳይ። አንድ ሰው ቆይ ስንት ዓመት ሆነ ስራህን ትተህ፣ አሁን የምትሰራውን ተቀጥረህ የምትሰራውን ትተህ ለብዙ ሰዎች አገልግሎት የሚያመጣ፣ ብዙ ሰዎችን የሚያገለግል፣ ለአንተ ደግሞ ብዙ ምርት የሚያስገባልህ፣ እያስደሰተህም እየፈተነህም እያሳለፈህም ህይወትህን እያሳደገው የሚሄድ በአንድ በኩል፣ በሌላ በኩል ደግሞ የብዙ ሺህ ሰዎችን ህይወት የሚያገለግል ነገር ለመፍጠር ማማጥ ከጀመርክ ስንት ዓመት ሆነ ብላችሁ ስትጠይቁት ምናልባት 2፣ 3፣ 10፣ 15፣ 20 የሚል ሰው አለ። Okay፣ ያ መንገድ አልሰራልህም አይደል? አዎ። ያ መንገድ አልሰራልህም፣ ግን ፍላጎቱ እስካሁን ድረስ አልተወህም አይደል? አዎ። አሁን ማድረግ ትፈልጋለህ ይህን ነገር? አዎ። Okay፣ ያን ነገር ለማድረግ የተከተልከውን መንገድ ምናልባት እስካሁን ድረስ አዳዲስ ትምህርቶችን መማር ሊሆን ይችላል። በመሞከርና በመውደቅ በራስህ ላይ ማለት ነው። ያዋጡኛል የምትላቸውን ቢዝነሶች ጀምረህ አክስረው ከነሱ ትተህ ወጥተህ ሊሆን ይችላል። የሌሎችን ሰዎች ልምድና የህይወት ተሞክሮ ከሩቁ አይተህ የገመትከውን ነገር ወስደህ ተግብረህ ውጤት አላመጣልህ ሊሆን ይችላል። ከዛሬ በኋላ ውጤት ማምጣት ከፈለክ እንዲህ ስለሆነ ነው እንዲህ ያላደረግኩት የምትለውን ነገር በሙሉ ታቆምና አንድ ጥያቄ ብቻ ራስህን ትጠይቃለህ። እንዴት ባደርግ ነው ይሄን ውጤት የማመጣው? እንዴት ባደርግ ነው ይሄን ራዕይ የማሳካው? እንዴት ባደርግ ነው ይሄን ቢዝነስ የምገነባው? ማትጠይቀው ጥያቄ ደግሞ በአንጻሩ ምን ይሆናል መሰለህ? እንዲህ አይነት ቢዝነስ መገንባት ጀምሬ ነበር ወይም ለመገንባት ፈልጌ ነበር፣ እንዲህ አይነት ህይወት ለመጀመር ፈልጌ ነበር፣ ግን እንዲህ የለኝም፣ አላውቅም፣ ልምድ፣ እውቀት፣ ገንዘብ እያልን የምናሳብበው ነገር ሙሉ በሙሉ እናቆምና እንዴት አድርገን ልናሳካው እንደምንችል ያን የምናስበውን ነገር ብቻ ራሳችንን እንጠይቃለን። አሁን እንግዲህ ደመነፍሳዊ pattern ነው ላሳይህ እና ለምን አሁን የምለውን ነገር እንደምላሳይህ። አንድ ሰው ላደርግ አልቻልኩም፣ የፈለግኩትን ነገር ላደርግ አልቻልኩም ለምን ቢባል እንደዚህ አይነት ምክንያት ስላለ ነው ስትል፣ ምክንያቱ በመኖሩ ምክንያት አላደረግኩትም ብቻ አይደለም፣ ወደፊትም አላደርገውም፣ በዚህ ምክንያት ነው ያላደረግኩት ብለህ ለሌሎች ሰዎች ምክንያት እየሰጠ ነው። ምን ማለት ነው? Subconsciously አላደርገውም፣ አልችለውም፣ ከአቅሜ በላይ ነው። ስለዚህ በንግግር እያወራ ነው እንጂ በደመነፍስ የቆረጠ የተወሰነ ያለቀለት ውሳኔ ነው ማለት ነው። I am not going to do it። ስለዚህ ጉዳይ ለምን ማውራት አስፈለገ? ልታደርገው የማትፈልግ ከሆነ፣ ፍላጎቱ ደግሞ እስካሁንም ድረስ ካለ፣ ከሁለቶቹ መካከል አንድ ነገር ብቻ ከሆነ ማድረግ ያለብን ወይ ፍላጎታችንን ባወጣን መንገድ ወጥተን ባወረደን መንገድ ወርደን ያስከፈለንን ዋጋ ከፍለን ማድረግ ነው። አንደኛው ይሄ ነው። ሁለተኛው በቃ ይሄን ነገር አልችለውም ብሎ እርግፍ አድርጎ መተው ነው። ሁለቶቹ መካከል ምንም ነገር የለም። ወይ እናደርገዋለን ወይ አናደርገውም፣ ወይ እናሳካዋለን ወይ አናሳካውም፣ ወይ ወስነን ያን ህይወት እንከተለዋለን ወይ ወስነን ያን ህይወት ትተን ሌላ ነገር እንከተላለን። ከሁለቶቹ መካከል ለዜሮና አንድ መካከል ሌላ ሙሉ ቁጥር የለም። ይሄ ብቻ ነው ልናደርግ የምንችለው ነገር። ስለዚህ በደመነፍስ አላደርገውም ነው እያለ ያለው ይሄ ሰውዬ። ምክንያት አመጣ ማለት አሳበበ ማለት አትፍረዱብኝ፣ ማድረግ ያልቻልኩት ወይም ማድረግም የማልችለው ወደፊት በዚህ ምክንያት ነው እያለ ነው ያለው። ይሄን ሰው ሌሎች ሰዎች ተረድተውታል። ለምን ቢባል አብዛኛው ሰው እንዲሁ አሳቦ ዓላማውንና ህልሙን የተወ ሰው ነው። ይረዱታል እነዛ ሰዎች ከንፈራቸውን እየመጠጡ፣ እውነትህን እኮ ነው፣ እኔም የሚገርምሃል አሳካለሁ ብዬ ስራዬን ትቼ እንዲህ አድርጌ ወጥቼ ወርጄ ይኸው አላሳካውም። እንዲህ የሚሉ ሰዎች እኮ ቅዠታቸውን ነው የሚቃዡት። ዝም ብሎ የማይጨበጥ መሬት ላይ የማይወርድ ነገር እኮ ነው የሚያወሩት። ለምን አተውም በቃ የሚሉ ሰዎች ስለሆኑ በአብዛኛው መሬት ላይ ያሉት። ይሄ ሰው ልክ ይሄን ሲል ከኃላፊነት ነፃ ያደርጉታል የሰሙ ሰዎች። ግን እርግጠኛ ሆኜ ልንገርህ አንድ ነገር፣ ማሳበብ ከከንፈሬ ላይ እስካልተቋረጠ ድረስ በገዛ ምላስህ ለምን ልታሳካው እንዳልቻልክ የፈለግከውን ነገር እስከተናገርክ ድረስ፣ verbalize እስካረግ፣ ቃል ፈጥረህ ለምን እንዳልቻልክ እስከተናገርክ ድረስ አታደርገውም። ደመነፍሳዊ pattern ህ እንደማታደርገው እርግጠኛ ያደርግሃል። ለምን ብትል የሆነ ነገር ትሞክራለህ፣ ወዲያው ያ በራስህ ላይ የተናገርከው ነገር ጠቅላላውን የሰውነትን energy አንቀሳቅሰዋል። የጀመርከውን ትተህ ወደ ነበርክበት ትመለሳለህ። ማሳበብ ጀመርክ ማለት ገና ከከንፈር የማሳበብ ነገር ሲወጣ አውቃለሁ ልታደርገው እንደማትችል። አንድ ጂም ሮን የሚባል ሰው ምን ይላል መሰለህ? በዚህ ዓለም ላይ የትኛውም የህይወት ግብ ማሳካት ይቻላል። አሳካለሁ ብለህ ካልክ፣ መንገዱን ከፈለክ ወደዛ ወደምትፈልገው ቦታ የምትደርስበት መዳረሻ የሚወስድህ የሆነ መንገድ አለ። ልትሆነው የፈለግከውን ነገር የምትሆንበት የሆነ መንገድ አለ። እስካሁን አታውቀውም። የምታማክራቸው ሰዎችም አያውቁት ይሆናል። የምታነባቸው መጽሐፍቶች አይመልሱልህ ይሆናል። ግን የሆነ መንገድ አለ። ይሄን በጨለማ ውስጥ ዳብሶ እንደ መንካት አይነት የህይወት ልምምድ ያለፉበትና ብርሃን ያዩ፣ በዚህ ዓለም ላይ ውጤት ያመጡ ሰዎች አሉ መሬት ላይ። ስለዚህ መንገድ አለ። ላርገው ካልክ፣ ከወሰንክ፣ ብቸኛው የህይወት አማራጭ ያን የፈለግከውን ነገር ማሳካት ከሆነ you are going to find a way፣ አለ መንገድ። Okay። በሌላ በኩል ደግሞ ማድረግ ፈልጌ ነበር ግን መነሻ ካፒታል የለኝም። ግን በነገራችን ላይ ሰበብ እውነት ነው፣ ውሸት ነው አይደለም። ገንዘብ የለኝም ያልከውም እውነት ነው። ልምድ የለኝም ያልከውም እውነት ነው። የሚረዱኝ ዘመዶች የሉኝም ያልከው እውነት ነው። የቢዝነስ የህይወት ልምድ የለኝም ያልከው እውነት ነው። ስጀምረው ያስፈራኝ ያልከው እውነት ነው። እነዚህ ነገሮች በሙሉ እውነት ናቸው። ግን ምን እናርግ ነው አሁን ጥያቄው። ገብቶሃል አይደል? እውነት ናቸው፣ ልክ ነው። እውነት ናቸው ብለን መስክረን በፈራጁ ዳኛ ፊት ተናግረን ወደ ቤታችን እንሂድ ወይስ ይግባኝ እንጠይቅና ሌላ ቦታ እንሂድ? What do you think? ይህን አንተ ነው የምትወስነው። ብዙ ሰዎች እንግዲህ የሚታለሉት፣ በ ego ኣቸው የሚበሉት እዚህ ቦታ ላይ ነው። እውነት ናቸው ግን ምን ይሁን ነው ጥያቄው። እነዚህን ውስንነቶች፣ እነዚህን እውነት የሚመስሉ ወይም እውነት የሆኑ ከልካይ የሆኑና መንገድ ዘጊ የሆኑ ተጨባጭ ምክንያቶች አልፈን ህልማችንን እናሳካ ወይስ እንተዋቸው ነው ጥያቄ። አደርጋለሁ ካልክ stop excusing from this moment onwards። እኔ ይሄን እቺን ብቻ ማለት ነው፣ አራቱን ትቼ እቺን አሁን የምናወራባትን ብቻ ወደ ውስጥ ጥልቀት ማስረጽ የምችልበት የሆነ እውቀት፣ የሆነ ቴክኒክ፣ የሆነ መሳሪያ ቢኖረኝ ኖሮ እቺ ብቻ ብትሰርጽብህ ከዚህ ደቂቃ ጀምሮ ከምላስህ ላይ የማመካኘት ድምፅ የማይሰማ ቢሆን ህይወትህ ለአንዴና ለመጨረሻ ጊዜ ይለወጣል። እና አላመካኝ ምን ላርግ ካልከኝ ምን ታደርግ መሰለህ? ልትተወው ከፈለክ አመካኝ፣ ሰዎችም እንዳይፈርዱብህ አንተም የጥፋተኝነት ስሜት እንዳይሰማ አመካኝ። መተው ከፈለክ። ላድርገው ካልክ ግን ማመካኘት ታቆምና የምትጠይቀው ጥያቄ አንድ ብቻ ይሆናል። እንዴት አድርጌ ነው ለዚህ ልገነባ ላሰብኩት ቢዝነስ ገንዘብ የማገኘው? ፈልግ፣ መልስ አለ። እንዴት አድርጌ ነው ይሄን product፣ ይሄን ሀሳብ፣ ይሄን value ፈጥሬ ሩቅ ገጠር ውስጥ ወዳሉ ሰዎች ላደርስ የምችለው? ጠይቅ፣ መልስ ታገኛለህ። እንዴት አድርጌ ነው ይህን ዝብርቅርቅ ያለውን ቤቴ ውስጥ ያለውን ግንኙነት ቅርጽ አስይዤ፣ order አስይዤ ወደ በአእምሮዬ ብቻ ወደማስበው የሰው ልጆች ግንኙነት ላመጣው የምችለው እንዴት ነው? ጠይቅ፣ ታገኛለህ። በፈለግከው የህይወት መስክ ላይ ጥያቄ ብትጠይቅ ለዛ ጥያቄ ፈጣሪም መልስ ይሰጥሃል። እንደው በሰዋዊው መንገድ እንኳን ልሂድ ብትል ኢንተርኔት ውስጥ መልስ አለ። ጥያቄው መልሱ አይደለም። ጥያቄው ወደኋላ ማይቀለበስ፣ ሁለት አማራጭ ማያይ፣ በጣም ኮንክሪት የሆነ focus ያለው ጠንካራ መንፈስ ባንተ ውስጥ መኖሩ ነው። ያን ካደረግክ you are going to do it 100% sure፣ ታደርገዋለህ። አትጠራጠር፣ ታደርገዋለህ። ማመካኘት ታቆማለህ። የመጀመሪያው ይሄ ነው። Okay፣ ማመካኘት አቁሜ ከዛ በኋላ ምንድን ነው ማድረገው ትለኝ ይሆናል። ሁለተኛውና ብዙ ሰዎች አሁንም መለወጥ እፈልግ ነበር ህይወቴን ግን አልቻልኩም የሚሉ ሰዎች በገሃድ የሚያሳዩ አንድ ነገር ምንድን ነው? የዓላማ ጥራት የላቸውም። ምን ሊያሳኩ እንደሚችሉ በ pixel ደረጃ በጣም ጥፍጥፍ ያለ፣ ንጥፍ ያለ፣ ንጽት ያለ፣ clear የሆነ የግብ መንገድ የላቸውም። ምንድን ነው ማሳካት የፈለግከው? ምንድን ነው ማሳካት የፈለግከው? አንዳንድ ሰዎች እንደዚህ ይላሉ፣ እኔ ህይወቴን መለወጥ እፈልግ ነበር እንላለን ብዙ ጊዜ። ይኸውልህ፣ ደመነፍሳዊ አእምሮ፣ subconscious አእምሮ ዲጂታል ነው። ዘይቤ አያቅም፣ ዘዬ አያቅም፣ ወርቅ ይሄ ቅኔ አያቅም። ቀጥተኛ ባልሆነ መንገድ ለማስረዳት የምትሞክረውን ነገር አያቅም። To the point ነው የምትነግረው። ምን ማለት ነው የህይወት መለወጥ ማለት? ምንህን ወደ ምን ማምጣት? ለምሳሌ አንዳንድ ሰዎች financial freedom ፈልጋለሁ ይላሉ። Financial freedom ወይም ከገንዘብ ችግር ነፃ መውጣት ዓለም ላይ እንደሚወራው አይደለም። Of course passive income የሚባል ነገር የለም። ይህን ላረጋግጥላችሁ እችላለሁ። Passive income የለም። ከገንዘብ እጥረት ሙሉ በሙሉ ነፃ የሚባለውም ነገር አንተ እንደተረጎምከው የሚተረጎም ነገር ነው። Okay፣ አንተ የተረጎምከው እሱን ነገር የሆነ ገንዘብ የሚያመነጭ፣ በተከታታይ ገንዘብ የሚያመነጭ፣ ልክ የእህል ወፍጮ ከላይ ጥሬ እህል ሲጨመርበት ከታች ዱቄት እንደሚያወጣው፣ ከላይ የሆነ ነገር እየገባበት ከታች ዱቄት የሚያመነጭ ነገር ፈልጋለሁ ካልክ ያንን አይነት ቢዝነስ፣ ያንን አይነት ኦቶማቲክ የሆነ በየጊዜው cash flow generate የሚያደርግ ገቢ የሚያመጣ ቢዝነስ ማቋቋም ፈልጋለሁ ከሆነ ጥርት አድርገህ ያን ቢዝነስ እነማንን እንደሚያገለግል፣ በስንት ገንዘብ እንደሚቋቋም፣ በስንት ጊዜ ዋጋውን እንደሚመልስ፣ ደንበኞቹ እነማን እንደሆኑ፣ ምን business model እንደምትከተል የቢዝነሱን ዝርዝር ነገር ቁጭ ብለህ ማውራት ያስፈልግሃል። ምን ያህል 24 ሰዓት ውስጥ ምን ያህል ጊዜህን ይወስዳል? ምን አይነት talent፣ ምን አይነት እውቀት ነው የሚፈልገው? ከደንበኞች ጋር የምታደርገው ግንኙነት እንዴት አይነት ነው? ኦንላይን ነው የሚያልቀው? ግማሹ ኦንላይን፣ ግማሹ ደግሞ offline ነው። ትዕዛዙ በኦንላይን፣ ምርቱን ወይም አገልግሎቱን ማድረስ ደግሞ በምን አይነት መንገድ ነው ቢዝነሱን የምትሰራው? ደንበኞችስ እነማን ናቸው? ያላቸው የመግዛት ስነ ልቦናስ ምንድን ነው የሚመስለው? ዝርዝር ነገሩን ሳንጨርስ ቢዝነስ ማቋቋም እንፈልጋለን ብትል ግልጽ አይደለም። አሁንም አእምሯችሁ ውስጥ የሚመጣውን ጥያቄ አውቀዋለሁ። አቶ አሸናፊ፣ ገና እኮ ገንዘቡን አላገኘሁትም። እንዴት አድርጌ ነው ቁጭ ብዬ የምሰራው? ይህን ያህል ገንዘብ ያስፈልጋል። ደንበኞቼ እነ እንትና ናቸው። ይህን ያህል product በእንዲህ አይነት ጊዜ ይሸጣል። እንዴት ልል እችላለሁ? መጀመሪያ አንተ ውስጥ ሳያልቅ፣ አንተ ጥርት አድርገህ ሳትጨርስ ገንዘቡን ከኪሱ አውጥቶ የሚሰጥ ሰው በምን አምኖ ይሰጥሃል? አንተ ስታስበው፣ አንተ ስታወራው፣ ስታብራራው፣ ለዚያ ለሚሰማ ሰው ስትገልጸው ያለቀና መሬት ላይ ያለ ነገር እንደሚያደርግ ሰው አድርገህ ማስረዳት የምትችልበት ደረጃ ለመድረስ አለብህ። Pixel level፣ grain level፣ መሬት ላይ ወርዶ ለ5 ዓመት ሕፃን ስታስረዳው በሚገባ ቅለት የተዘጋጀ መሆን አለበት። ዓላማህን ጥርት አድርገህ መነሳት ያስፈልጋል ማለት ባጭሩ። ዓላማ ካልጠራ ትጀምራለህ፣ ትመለሳለህ። ለምን ቢባል የት ለመሄድ እንደተነሳ ከመጀመሪያው ነው አታውቀውም። ደረስክ አልደረስክ የምትመዝንበት ነገር የለም። ጥርት አድርገህ ከተነሳ ግን መድረስ አለመድረስን ብቻ አይደለም፣ መንገድ ስትስትም እንዴት ወደ መንገድ እንደምትመለስ ታውቀዋለህ። ስለዚህ clarify your vision ሁለተኛው ይሄ ነው። አንድ ሰው ዓላማውን ጥርት አድርጎ ከተነሳ፣ የሚፈልገውን ማምጣት የሚፈልገውን ውጤት አጥርቶ ከተነሳ አሁን ግልጽ ነው ለመጀመር። ሶስተኛ ላይ ብዙ ሰዎች አሁንም stuck የሚያደርጉበት ሶስተኛው ምክንያት ውጤት ወዲያው የማየት አባዜ ነው። ሂደቱን ዘሎ የማለፍ፣ ቶሎ ብሎ ውጤቱን የማምጣት። ልክ ምን እንደማለት መሰላችሁ? አንድ ገበሬ ነጭ ጤፍ ጥቁር አፈር ላይ፣ ድልድል ያለ አፈር ላይ፣ ጭቃ አፈር ላይ ነጭ ጤፍ ዘርቶ እስከሚበቅል ድረስ እዛው ቁጭ ብሎ እዛው ተኝቶ እንደማየት ማለት ነው። በዛ አይነት መንገድ አይደለም ተፈጥሮ የምትሰራው። ተፈጥሮ የምትሰራበት መንገድ ልንገራችሁ። የኔ ፍልስፍና አይደለም፣ nature የሚሰራበት፣ ተፈጥሮ የሚሰራበት መንገድ ልንገራችሁ። አንተ አሁን የሚባልበት ቅጽበት ላይ፣ ይሄ አሁን ማወራበት ሰዓት ላይ፣ አሁን የሚባልበት ቅጽበት ላይ የምታደርገውን፣ የምትወስነውን፣ የምትመርጠውን አሁን ትመርጣለህ፣ ትወስናለህ፣ ታደርጋለህ። ይሄ ያደረግከው፣ የመረጥከው፣ የወሰንከው ነገር ቀጥሎ ባለው moment ውስጥ ውጤት አለው። አሁን ትዘራለህ፣ የዘራኸው ነገር ምርት ያመጣል። መዝራቱን ከዘራህ እንዴት እንደሚበቅል፣ እንዴት ቅጠል እንደሚያወጣ፣ እንዴት ቅርንጫፍ እንደሚያወጣ፣ እንዴት አበባ እንደሚያብብ፣ እንዴት ፍሬ እንደሚያፈራ አንተ መጨነቅ አያስፈልግም። ምክንያቱም ከአንተ ችሎታ ውጪ ነው እሱ ያለው። የፈጣሪ realm ነው እሱ። ሰው ታምኖ የሚጠበቅበትን ነገር ካረገ ተፈጥሮ ታምና የሚጠበቅባትን ነገር ታደርጋለች። ሰዎች ግን ምን ያደርጋሉ መሰላችሁ? ከነሱ የሚጠበቀውን ነገር ሳያደርጉ ማድረግ የማይችሉትን ከነሱ ችሎታ በላይ የሆነውን ነገር ለማድረግ እጆቻቸውን ይዘረጋሉ።
Don't do that። እዚሁ ቁጭ ብለው calendar ላይ ቀን መቁጠር ይጀምራሉ። ያ ያሰብኩት ነገር የሚሳካበት ቀን 2 ወር ቀረው፣ 3 ወር ቀረው፣ 4 ወር ቀረው እያሉ። ይኸውልህ፣ እርግጠኛ የምትሆንበትን መንገድ ልንገርህ። አሁን ተብሎ በሚጠራበት ጊዜ አንተ ማድረግ የሚገባህን ነገር በእርግጠኝነት ሳታጓድል ካደረግክ በሚያስደንቅና ከአንተ ችሎታ በሚያልፍ ጥበብ ተፈጥሮ አከናውና ከዚህ አድራጎት፣ ከዚህ ምርጫና ውሳኔ መውጣት የሚገባዋን output ታመጣለች። እሱ ማለት ምን ማለት ነው? አንተ ምርጫህን ትመርጣለህ። ምርጫህ ውጤት ያመጣል። አንተ ትወስናለህ፣ ውሳኔህ ውጤት ያመጣል። አንተ የሆነ ነገር ታደርጋለህ። ያ ያደረግከው ነገር ተከትሎ የሚመጣ ውጤት አለው። የሰው ልጅ በስጋ ውስጥ ባለበት ሰዓት ማድረግ የሚችለው ነገር እዚህና አሁን ላይ መደረግ የሚችለው ነገር ላይ ትኩረት ማድረግ ነው። ለምሳሌ ወደ ቅድሙ ቢዝነስ እንመለስና በግርድፉ ምን ማድረግ እንደምትፈልግ ታውቃለህ፣ ግን ዝርዝሩን ነገር አታውቀውም። እዚሁ ቁጭ ብለህ ዝርዝሩን መስራት ብትጀምር business model ኡ ምን እንደሚመስል፣ የደንበኞች ባህሪ ምን እንደሚመስል ሄደህ social media ላይ surf ብታደርግ፣ ፍላጎታቸውን ብታጠና፣ አሁን ገበያ ላይ እየቀረበ ያለውን ምርት ያን አሁን አንተ ልትፈጥረው ያሰብከውን የሚመስል ምን አይነት እርካታ እያመጣላቸው እንደሆነ፣ የትኛው ችግራቸው እንደተፈታ፣ የትኛው ችግራቸው እንዳልተፈታ ብታጠናና እሱን በደንብ አድርገህ document ብታደርግ ድንገት ባላሰብከው ቀን የሆነ ስብሰባ፣ የሆነ ሴሚናር ላይ ከሆነ ሰው ጎን ትቀመጣለህ። ከዛ ትነጋገራላችሁ። ከየት ነው የመጣኸው? ከዚህ ነው የመጣሁት። እንትን እባላለሁ፣ የሁለት ልጆች አባት ነኝ። እንዲህ አይነት የስራ ሀሳብ አለኝ። ልክ ግልጽ እና እርግጠኛ በሆነ ድምፅ tonation ይህን ነገር ማለት ስትጀምር ከጎን ያለው ሰው ጥያቄ መጠየቅ ይጀምራል። ምን አይነት ቢዝነስ? እንደዚህ አይነት ቢዝነስ። እነማን ናቸው ደንበኞች? እነንትና። ዘርዝረህ ማውራት ትጀምራለህ። ያዳምጥሃል። በ4 ደቂቃ ውስጥ በሱ ኪስ ውስጥ ያለውን ገንዘብ ከአንተ ጋር አሻርኮ ቢዝነስ እንድትጀምሩ ማድረግ የሚችል ጥራት ገንብተህ ልትሄድ ትችላለህ። ያን ጥራት እዛ ቦታ ላይ ያመጣኸው አሁን ላይ ቁጭ ብለህ ገንዘብ ኪሱ ውስጥ እንዳለ ሰው ተቀምጠህ ስለሰራህ ነው። አሁን የሰራኸው ነገር ላይ ቀጥሎ ባለው moment ላይ እድሎችን የምታይበትን መንገድ፣ ከሰዎች ጋር የምትግባባበትን መንገድ፣ ነገሮችን የምትመዝንበትን መንገድ ሙሉ በሙሉ ይለውጠዋል። ተዘጋጅተሃል ማለት ያ ዝግጅት የሚፈጥረው ውጤት አለ ማለት ነው። ስለዚህ የሰው ልጆች obsessed መሆን አያስፈልጋቸውም። ይሆን መቼ ይደርስ ይሆን መቼ ምና መጀመሪያ ስራህን ስራ። እዚህ ቁጭ በልና team እንዴት እንደሚዋቀር ተማር። እንዴት entrepreneur ኦች አእምሯቸው ውስጥ ያለውን ሀሳብ አውጥተው ወረቀት ላይ፣ ኮምፒውተር ውስጥ እንደሚያስገቡ፣ ያን ሀሳብ ደግሞ አጥርተው ወደ ሌሎች ገንዘብ ወዳላቸው ሰዎች እንዴት እንደሚያጋቡ ቁጭ በሉና አጥኑ። ጊዜው እኮ አሁን ነው። በሚቀጥሉት ዓመታት በእርግጠኝነት የምነግራችሁ ነገር በኢትዮጵያ ውስጥ ሀሳብ፣ ህልም፣ ሰዎችን ማገልገል የሚችል የቢዝነስ ሀሳብ ያላቸው ሰዎች በገንዘብ ማጣት ምክንያት ሀሳባቸው እንደማይጨናገፍ፣ ህልማቸው እንደማይከሽፍ ላረጋግጥላችሁ እፈልጋለሁ። እርግጠኛ ነኝ ምን እየመጣ እንደሆነ እያየሁ ስለሆነ። ስለዚህ ቁጭ በልና ማጥራት የሚገባህን ነገር አጥራ። ያ ነገር ምን ያመጣ ይሆን ብለህ ግን አትጨናነቅ፣ ወይም ደግሞ ይሄ ጥድፊያ ውስጥ አትግባ። ሂደቱ ራሱ ያምጣው ውጤቱን። ስለዚህ obsessed መሆን ወይም ደግሞ አባዜ፣ ይሄ ውጤት ቶሎ የማየት አባዜ ውስጥ መግባት ውጤቱን ያዘገየዋል እንጂ ወደምንፈልገው ፍጥነት አያመጣውም። ሶስተኛው ይህን ማቆም የሚገባን ነገር ይሄ ነው። አራተኛውና የመጨረሻው ልክ ወደ ስራ ስትገባ ከዚህ በፊት ተሰምቶ የማያውቅ አዲስ እንግዳ ስሜት ይሰማህ ይጀምራል። ክልከላ ልትለው ትችላለህ። ልታደርገው ካሰብከው ነገር የሚያጨናግፍ የሆነ ፍርሃት፣ የሆነ ግራ መጋባት፣ ይሄ ነገር ይሆናል አሁን የማስበው ነገር እውነት ስጋ ለብሶ መሬት ላይ ወርዶ አሁን እኔ ቢዝነስ አቋቁሜ በሚሊዮኖች የሚቆጠር ገንዘብ በእኔ account፣ በእኔ business account ውስጥ cash flow ሲመላለስ አሁን ማየት ይችላል። ስታስበው የሆነ ከዚህ በፊት ተሰምቶ የማያውቅ እንግዳ ነገር ይሰማል። አንድ ተፈጥሯዊ phenomena ልንገርህ እዚህም ውስጥ። በነገራችን ላይ resistance ወይም ደግሞ በውስጥ በኩል በስሜት የመከልከል ስሜት ወደ ላይ ስትወጣ እንጂ ወደ ታች ስትወርድ አይሰማም። ይሄ ከብዙ ጊዜ በኋላ፣ ከብዙ መዘግየት በኋላ በቅርብ ጊዜ የገባኝና በጣም የእውነት የገባኝ ነገር ነው። አሁን የምነግርህ ነገር ስትወጣ ነው መጥፎ ስሜት የሚሰማህ እንጂ እንዳታደርግ የሚከለክል ፍርሃትና ባርባር የሚል የሚሰማህ ወደ ላይ ስትወጣ ነው እንጂ፣ ወደ እድገት ስትሄድ ነው እንጂ፣ ሞክረህ የማታውቀውን ነገር ለማሳካት ስትነሳ ነው እንጂ ከነበርክበት ህይወት ወደ ማሽቆልቆል ስትሄድ ያ የክልከላ ስሜት አይሰማህም። ጎበዝ ተማሪ፣ ዩኒቨርሲቲ ውስጥ በጣም የሚከበር የሚወደድ ተማሪ በአንድ ቀን ሌሊት ልምምድ crack addict ወደሚያደርገው የህይወት ጉዞ ውስጥ ሊገባ ይችላል። ቀላል ነው በነገራችን ላይ። ወደ ቁልቁለት መሄድና ወደ ተራራ መውጣት ምን ያህል ልዩነት እንዳላቸው እናውቃለን። ቁልቁለት ለመሄድ፣ ለማሽቆልቆል፣ ለመደህየት፣ ካለን character ለመውረድ፣ ካለንበት ደረጃ ወደ ታች ለማሽቆልቆል ሰከንዶች እና ደቂቃዎች በቂ ናቸው። ወደ ላይ ለመውጣት ግን ምጥ አለው። ጉልበት ይፈልጋል፣ ጽናት ይፈልጋል። እዛው ላይ ትኩረታችንን አድርገን መቆየት ይፈልጋል። ተራራ የሚወጡ ሰዎችን ወይም በገመድ cliff የሚወጡ ሰዎች ምን አይነት ትኩረት እንዳላቸው ማሰብ ትችላላችሁ። አሁን እንግዲህ የሆነ የሆነ ፍንጭ አግኝታችኋል ማለት ነው። ፍርሃት ተሰምቶ ከሆነ እንዳትለቀው። የሆነ ባር ባር የሚል ከዚህ በፊት ተሰምቶ የማያውቅ እንግዳ ስሜት እየተሰማ ከሆነ never let it go። ለምን መሰለ? በጣም የሚያስፈራ በሆነ መጠን ያንተ ትልቁ ህይወት ያለው እዛ ውስጥ ነው። The more frightening it is, the more abundant life is in it። ሞኝ ነህ እንዴ አንተ የምትለቀው? ፍርሃት ከተሰማኝ በአንድ ነገር ላይ ሙሉ ትኩረቴን እሱ ላይ ነው የማደርገው። ምክንያቱም እሱ ውስጥ ነው የህይወት የትልቁ ነገር ያለው ማለት ነው። ምን እንደማለት መሰላችሁ? ለምሳሌ ለህይወት ብዙም ዋጋ የማትሰጠው፣ ብዙም ደንታህ ያልሆነ ነገር ብታደርገው ባታደርገው ይህን ያህል ልዩነት በህይወት ላይ የማያመጣ ነገር እኮ አያስፈራህም ብዙም። ትሞክረዋለህ፣ ከሆነ ይሆናል፣ ካልሆነ ይሆናል። ቢሆን እንደ ሌሊትና እንደ ቀን ህይወትን የሚለውጥ የሆነ ነገር ከሆነ ግን ጠቅላላ ሰውነትን የሚወር ፍርሃት ነው የሚሰማ። ምክንያቱም ያን አይነት ህይወት ኖረህ አታውቅም ከዚህ በፊት። ስለዚህ የሚያስፈራ ነገር ስታይ excited ነው መሆን ያለብህ። እጅግ በጣም የሚገርም ስሜት ነው ያለው። በነገራችን ላይ እኔ በጣም ከሚያስፈሩኝና ሳደርጋቸው እንደ ባዕድ አይነት ስሜት ከሚሰጡኝ ነገሮች መካከል እንደዚህ ለብቻዬ ሆኜ ካሜራ ፊት ቁጭ ብሎ መናገር ነው። ግን አየሁት። አንድ ቦታ ላይ ቁጭ ብዬ ሰዎችን ወደ አዳራሽ ሳልጠራ ባሉበት ቤት፣ ባሉበት ቦታ ላይ፣ በእጃቸው ላይ ባለ ሞባይል ሀሳቤን የማካፍልበት እድል እንደሆነ ባወቅኩ ቁጥር፣ scale up መደረግ የሚችል፣ ከ1,000 ወደ 1 ሚሊዮን ማደግ የሚችል ነገር እያወቅኩ በመጣው ቁጥር ይሄ ነገር መለቀቅ የለበትም። I have to train myself in it። ራሴን ማሰልጠን አለብኝ። እንደ ጨቅላ ሕፃን ቁጭ አድርጌ ቁጭ በልና ተናገር፣ ካሜራ አይበላህም። Sit down and do it። በነገራችን ላይ ራሴን ማድረገው እንደዛ ነው። የእውነት ማለት ነው። ራሴን ማድረገው እንደዛ ነው። ይህን ካሜራ ፊት ቁጭ ብሎ ምቾት መነሳትን እንደ ምክንያት አድርጌ በቃ እኔ ካሜራ ፊት አይመቸኝም ብዬ ብተው አሁን በአንተ ህይወት ላይ ማመጣውን ይሄን እሴት፣ ይሄን በአንተ ህይወት ላይ እየጨመርኩት ያለሁትን ነገር ማድረግ ባልቻልኩ ነበር። የምትፈራው ዋሻ ውስጥ ነው ያንተ ትልቁ ህይወት ያለው የሚባለው አባባል በጣም ትክክል ነው ማለት ነው። የምትፈልገው treasure፣ የምትፈልገው እንቁ፣ የምትፈልገው አልማዝ፣ የምትፈልገው ወርቅ ያለው ልትገባበት የምትፈራው ዋሻ ውስጥ ነው። It's in there፣ እንዳትለቀው። ፍርሃት ትልቅ ህይወት ያለበትን ቦታ የሚያሳይ ነው። ፈጣሪ የሰጠህን ትልቁን ነገር፣ የያዝከውን ትልቁን ነገር የምትገልጥበት ቦታ እንደሆነ እወቅ። ፍርሃት ሊያስቆም አይችልም ማለት ነው። Okay፣ እፈራለሁ ግን ምን ላድርግ ካልከኝ እየፈራህ አድርግ። ይሄን ለማድረግ ልክ ሀሳቡ እንደመጣልህ ማውጣት ማውረድ ሳያስፈልግ በቀጥታ ወደ ስራ መግባት አለብህ። ለምሳሌ ስፖርት መስራት እፈልጋለሁ፣ push up መስራት እፈልጋለሁ፣ pull up መስራት እፈልጋለሁ፣ እንዲህ ማድረግ እፈልጋለሁ፣ spring ካልክ ሀሳቡ መጣ አይደል? ተነስና አሁን ሂድ። ስሜቱ እየተሰማ ትንሿን እንኳን ነክተህ ከዛ በኋላ ድፍረት እየጨመረ ይሄዳል። ፍርሃቱን ለማጥፋት አትሞክር። በዚያው ፍርሃት መሃል ማድረግ የሚገባህን ነገር አድርገህ ፍርሃትህን ማሸነፍ የሚችል ኃይል ባንተ ውስጥ እንዳለ አሳየው። ከዛ ደቂቃ ጀምሮ ፍርሃትን የምታይበት መንገድ እየተለየ ይሄዳል። ወደ ማድረግ፣ ወደ መተግበር፣ ነክቶ ወደ ማየት ደረስክ ማለት ነው። ህልም ስጋ የሚለብሰው ሲደረግ ነው፣ ሲነካ ነው። ከዚህ ደቂቃ ጀምሮ ያ ትልቁ giant ኡ በአእምሮ ውስጥ ሆኖ የሚያሞቅ ያ ትልቁ ነገር ስጋ መልበስ ጀመረ ማለት ነው። Do it።
የስፖርት ልምምድ ከሆነ 11 ሰዓት ላይ ሞልተህ alarm ኡ ከጮኸ አንድ ሰከንድ ለራስህ እንዳትሰጥ፣ እዛ ቁጭ ብለህ ለማድረግ ብርድ ልብሱን ግልጥልጥ አድርገህ መሬት ላይ ራስህን jump out, begin doing it። ወዲያው ሀሳቡ እንደመጣ፣ ጊዜው ያ ከሆነ፣ የታቀደለት ጊዜ ያ ከሆነ ወዲያው ማድረግ የሚገባንን ነገር ማድረግ ያስፈልጋል። Okay፣ ምናልባት ልትል የምትችለው እዚህ ቦታ ላይ ሳልዘጋጅ እንትን ሳላደርግ ምን መሰለህ፣ ለምሳሌ አሁን ይህን ካሜራ ፊት ለፊት ቁጭ ብዬ ማውራት ሀሳብ አልመጣልኝ ቢል ወይም የመጣልኝ ሀሳብ ለእንዳንተ አይነቱ ለማከብረው ለምወደው አድማጬና ተመልካቼ ማቅረብ ማይገባ ዝቅተኛ ደረጃ ያለው ቢሆን ምንድን ነው ማድረገው? ቦታው ላይ ተቀምጫለሁ፣ ታዝዣለሁ፣ ማድረግ የሚገባኝን ነገር አድርጌያለሁ። Quality ው ለእንግዶቼ ደረጃ አይመጥንም አልኩ አይደል? እተውና እንደገና እቀመጣለሁ። ከበፊቱ ትንሽ ሻል ያለ ቪዲዮ እሰራለሁ። እሱም አይመጥንም ካልኩስ እሱን እተዋለሁ። ሶስተኛውን ቁጭ ብዬ እሰራለሁ። የፈለግኩት በአእምሮዬ በህሊናዬ መዝኜ ለእንግዶቼ ይመጥናል ብዬ ማስበው እስከሚመጣ ድረስ ቁጭ ብዬ ደጋግሜ አድርገዋለሁ። ልክ መጥኗል ብዬ ሳስብ ሊሄድ ወደሚገባበት ቦታ እሰደዋለሁ። ይመጣል፣ ያገለግላችኋል። ግን still ካቀረብኩት ነገር ውስጥ እጸጽ እናውጣ ቢባል፣ ግድፈት እናውጣ ቢባል ከዚህ ቪዲዮ ውስጥ 1000 እጸጽ ማውጣት ትችላለህ። ከንግግሬ ጀምሮ፣ ነገሮችን ከሚገልጽበት organization ጀምሮ፣ እዚህ ጋር የገለጽከው reasoning በ logic ከዚህኛው ነገር ጋር አያያዝም እያላችሁ ብተነትኑት በጣም ብዙ ነገር አለ ሊወጣው የሚችል ስህተት። ግን ግድ የለህም፣ ለሚጠቅመው ሰው ይጠቅማል። ቁጭ ብሎ ሂስ ለሚያደርግ ሰው ለእሱም ስራ ፈጠርክለት ማለት ነው። ሂስ ያርግ። ይሄን መረጃ ለሚፈልግ ሰው ግን ሂሱ አይታየውም። ከመረጃው ውስጥ አጠንፍፎ የሚወስደው የሆነ እሴት አለ። Give it to him። እየፈራህ ማድረግ ከጀመርክ፣ ሳታሳብብ መላ መፈለግ ከጀመርክ ህይወትህ እውነት እነግርሃለሁ ለአንዴና ለመጨረሻ ጊዜ መለወጥ ይጀምራል። ምን ብያለሁ? መጀመሪያ ማሳበብ ታቆማለህ። ሁለተኛ ዓላማህን ጥርት ታደርጋለህ። ሶስተኛ ቶሎ ውጤቱ ለምን አልመጣም፣ መቼ ይመጣ ይሆን ማለት ታቆማለህ። አራተኛ የሚሰሙህን እንግዳ ስሜቶች እያሉ ሄደህ እጅን ዘርግተህ ታደርገዋለህ። ከዛ በኋላ ውጤት መምጣት ይጀምራል። እነዚህም ብታደርግ ህይወቴን እንዴት አድርጌ ነው ምለውጠው ላልከው ጥያቄ መልሱ ይሄ ነው። If you do this, you are going to change your life። የዛሬውን ሀሳቤን እዚህ ላይ አጠናቅቃለሁ። በሚቀጥለው ሳምንት ስንገናኝ በሌላ ሀሳብ እመጣለሁ። እስከዛው ድረስ እዚህ ያልኳቸውን ነገሮች አድርጋችሁ እዩ። የከበዷችሁ ነገሮች ካሉ ተመልሳችሁ ከቪዲዮ በታች comment አድርጉ። ወይም እዚህ ሞክሬ እንዲህ አድርጌ እንዲህ አይነት ነገር አልቻልኩም የምትሉት ነገር ካለ እዛ ጋር አስቀምጡ። ይሄ ጉዳይ ይጠቅማቸዋል ብላችሁ ለምታስቡ ሰዎች አካፍሉ፣ subscribe አድርጉ። Guys፣ የ Impact Seminars ቤተሰብ እያደገ ይሄዳል። እንረዳዳለን፣ impact እንደራረጋለን። በዚሁ መንገድ ውስጥ ዓለምን እንለውጣለን። ከልብ አድርጌ አመሰግናለሁ። አሸናፊ ታዬ ነበርኩ። ቻው።